በሚል ተናግሯል ነቢያችን ዓለይሂ ሰላቱ ወሰላም። وخرج الطبراني بإسناده عن البراء بن عازب رضي الله عنه عن النبي صلى الله عليه وسلم قال: من صلى قبل الظهر أربع ركعات كأنما تهجد بهن من ليلته، ومن صلاهن بعد العشاء كمثلهن من ليلة القدر። አሁንም ጠበራኒ እንደዘገቡልን ምን ይላሉ? በራ ኢብኑ አዚብ ባስተላለፉት ሐዲስ ነቢዩ ዓለይሂ ሰላቱ ወሰላም እንዲህ ብለዋል። ከዙሁር በፊት አራት ረክዓ የሰገደ ሰው፣ ከዙሁር በፊት አራት ረክዓ ሱና የሰገደ ሰው በሌሊቱ ክፍለ ጊዜ እንቅልፉን ትቶ ተነስቶ ተሐጁድ አራት ረክዓ እንደሰገደ ይመዘገብለታል። በሌሊት እንደሰገደ ይሆንለታል። ከዙሁር በፊት አራት ረክዓ ንያውን አሳምሮ ለአላህ ብሎ ይህን አጅር አገኛለሁኝ ብሎ የሰገደ ሰው አጅሩ ከምን ጋር ይመጣጠናል? በሌሊት ተሐጁድ አራት ረክዓ እንደሰገደ ሆኖ ይቆጠርለታል በማለት ገልጿል። እንደዚሁም ደግሞ ከኢሻ በኋላ እነዚህን አራት ረክዓ የሰገደ ከሆነ የለይለተል ቀድር ቀን ያንን ሌሊት አራት ረክዓ እንደሰገደ ይመዘገብለታል ብሏል። ይሄ አጅሩ በጣም ከፍተኛ ስለሆነና እንደ ቀላል ምናየው አይደለም። وخرج الترمذي بإسناده عن عمر رضي الله عنه قال: سمعت رسول الله صلى الله عليه وسلم يقول: أربع قبل الظهر وبعد الزوال تحسب بمثلهن في السحر، وما من شيء إلا وهو يسبح الله تلك الساعة. ثم قرأ: يتفيأ ظلاله عن اليمين والشمائل سجدا لله وهم داخرون. ትርሚዚ በኢስናዳቸው እንዳስቀመጡልን ዑመር ረዲየላሁ አንሁ ባስተላለፉልን ሐዲስ ነቢዩን ዓለይሂ ሰላቱ ወሰላም ሰማኋቸው ይላሉ። አራት ረክዓ ከዙሁር በፊት የሰገደ እንደሆነ አንድ ሰው ይህ አራት ረክዓ የሚታሰበው ወቅተ ሰሐር ላይ ማለትም 10 ሰዓት ከሌሊቱ ወይ 9 ሰዓት ተነስቶ እንደሰገደ ይታሰብለታል። ምክንያቱም በምድር ላይ አንድም ነገር የለም በዚህች ሰዓት አላህን የዘከረ ቢሆን እንጂ፣ አላህን የሚያጠራ ቢሆን እንጂ ብሎ ገልጿል። ከዛ በኋላ ማረጋገጫ ይህንን የቁርአን አያ ያነባሉ። የተፈየኡ ዚላሉሁ አኒል የሚን ወሸማኢል፣ ሁሉም ነገር ዛፎችም ቅጠላቅጠሎችም ወደ ቀኝና ወደ ግራ ዘንበል ዘንበል የሚሉት ምን ፈልጎ ይመስላችኋል? ለምንድን ነው? ለአላህ እኮ ስጁድ ያደረጉ ነው። አላህን የሰበሁ ነው፣ ያጠሩ ነው። አላህን የዘከሩ ነው። سجدا لله وهم داخرون፣ የሚያቋርጡ ነገር የለም። ሁልጊዜም ይህ ዝክራቸውና ይህ ስጁዳቸው ተስቢሓቸው የሚቋረጥ ነገር የለም ብሎ ገልጿል። በዚህም የሱረቱል ኢስራ ውስጥ ምን ይላል? وما من شيء إلا يسبح لله ይልና ولكن لا تفقهون تسبيحهم ይላል። ሁሉም ነገር አላህን ይዘክራል፣ አላህን ብቸኛ ጌታ መሆኑን ያጠራል። ግን እናንተ አትፋሃሙትም።
ግልጽ አይሆንላችሁም እንጂ ብሎ ተናግረዋል። خرج البزار بإسناده عن ثوبان رضي الله عنه أن رسول الله صلى الله عليه وسلم كان يستحب أن يصلي بعد نصف النهار، فقالت عائشة: يا رسول الله صلى الله عليه وسلم، أراك تستحب الصلاة هذه الساعة؟ قال: يفتح فيها أبواب السماء وينظر الله تبارك وتعالى بالرحمة إلى خلقه، وهي صلاة كان يحافظ عليها آدم ونوح وإبراهيم وموسى وعيسى عليهم السلام. የነቢያችን ባለቤት ዓለይሂ ሰላቱ ወሰላም አይሻ ረዲየላሁ አንሃ ባስተላለፉልን የሰውባን እንዲህ ይላሉ። ነቢዩ ዓለይሂ ሰላቱ ወሰላም ቀኑ ግማሽ ከሆነ በኋላ ሰላት መስገድ በጣም ይወዱ ነበረ፣ ደስ ይላቸው ነበረ። ታዲያ ይህንን በማየት አይሻ የነቢዩ ባለቤት ረዲየላሁ ዐንሁ እንዲህ በማለት ጠይቋቸዋል። በዚህች ሰዓት ሰላት መስገድ ትወዳለህ ለምንድን ነው ብላ ስጠይቃቸው ነቢዩ ዓለይሂ ሰላቱ ወሰላም እንዲህ አሏት፣ በዚህች ሰዓት እኮ የሰማይ ደጃፎች ሁሉ ይከፈቱባታል። አላህ ሱብሓነሁ ወተዓላ ባሪያውን በረሕመት ዓይኑ ይመለከትበታል። ኢላ ኸልቂሂ ወደ ኸልቁ የሚመለከትበት ሰዓት ነው። ወሂየ ሰላቱን እቺ ሰላት ናት። ነቢላህ አደምም ነቢላህ ኑሕም ነቢላህ ኢብራሂምም ነቢላህ ሙሳና ነቢላህ ዒሳም ተጠባብቆ የሚሰግዷት የሆነች ሰላት ናት በማለት ገልጾልኛል ይላል። وخرج أبو داود وابن ماجه عن أبي أيوب رضي الله عنه عن النبي صلى الله عليه وسلم قال: أربع قبل الظهر ليس فيهن تسليم تفتح لهن أبواب السماء. አቡ ዳውድ ባስተላለፉትና ኢብኑ ማጃም እንደዚሁ አቢ አዩብ ረዲየላሁ ዐንሁ ከነቢዩ ዓለይሂ ሰላቱ ወሰላም አንስቶ ሲያስተላልፉ እንዲህ ብለዋል። ከዙሁር በፊት አራት ረክዓ መስገድ፣ እንግዲህ አራቱንም ረክዓ በመሃል ሳይሰላመት አራቱንም አከታትሎ የሰገደ ከሆነ የሰማይ ደጃፎች በአጠቃላይ የሚከፈቱበት ሰዓት ነውና ተጠቃሚ ይሆናል ብሎ ገልጿል። ወኸረጀሁ ጠበራኒ ኢላ አነሁ ቃል ቃለ አቡ አዩብ ለማ ነዘለ ረሱሉላሂ ሰለላሁ ዐለይሂ ወሰለም ዐለየ ረአይቱሁ ዩዲሙ አርበዓን ቀብለ ዙህር ወቃለ ኢነሁ ኢዛ ዛለት ሸምሱ ፉቲሐት አብዋቡ ሰማእ ፈላ ዩግለቁ ሚንሃ ባቡን ሐታ ዩሰሊየ ዙህር ፈአነ ኡሕቡ አን ዩርፈዐ ሊ ፊ ትልከ ሰዓ ኸይራ። እንደዚሁ በመቀጠል ምን ይላሉ? አሁንም ጠበራኒ ባስተላለፉትና በዘገቡት አቡ አዩብ የነቢዩ ዓለይሂ ሰላቱ ወሰላም ወደ መዲና በሄዱበት ጊዜ አቡ አዩብ ቤት ነበረ መጀመሪያ ጎራ ያሉት ያረፉበትም። ስለዚህ እንዲህ ይላል፣ ነቢዩ መጥቶ ዓለይሂ ሰላቱ ወሰላም እኔ ቤት እንዳረፉ ከዞር በፊት አራት ረክዓን ሁልጊዜ አዘወትሮ ይሰግዳሉ። ኢዛ ዛለት ሸምስ ፀሐይቷ ዘንበል ወደ መግቢያዋ ዘንበል ባለች ጊዜ ይህንን አዘወትሮ ሲሰግዱ እኔም ጠየቅኳቸው። ምን አሉ? ፀሐይቷ ዘንበል በምትልበት ሰዓት የሰማይ ደጃፎች በአጠቃላይ ይከፈታሉ። ዙሁር ሰላት እስኪሰገድ ድረስ ሁሉ አይዘጋም። ያ የተከፈተው በር ፈርድ ሰላት ከተሰገደ በኋላ ግን ይዘጋል። ከመዘጋቱ በፊት ግን እነዚህ ሰላቶች ሰግጄ እንዲወጣልኝና አላህ ዘንድ ውጤታማ የሆነ ስራ እንዲመዘገብልኝ እፈልጋለሁኝ ብለዋል። فأنا أحب أن يرفع لي في تلك الساعة خيرا፣ በዚች ሰዓት ኸይር ስራዬ ሁሉ እንዲመዘገብልኝና እንዲወጣልኝ እፈልጋለሁኝ ብሎ ተናግሯል። ታዲያ ዙሁር አዛን ከተባለ በኋላ ማለትም ፀሐይቷ ወደ መግቢያዋ ዘንበል ስትል ነው የዙሁር ወቅት አወል ወቅቱ። በዛች ሰዓት የሰማይ ደጃፎች ሁሉ እንደሚከፈቱና በዛች ሰዓት የተሰገደው ሱና ሰላቶች በአጠቃላይ በዛ በር ወደ አላህ ሱብሓነሁ ወተዓላ እንደሚደርሱና ጥሩ ስራ እንደሚመዘገብልን እናውቃለን። እንደ እስካሁን ማወቅ ይጠበቅብናል። ለዚህ ነው ነቢያችን ዓለይሂ ሰላቱ ወሰላም ይህንን አዘውትሮ ይሰግዱ ነበረ።
ሰላም።
ያ በር ግን የተከፈተው በር እስከ መቼ ነው የሚቆየው?
አስር ድረስ፣ አስር ድረስ።
አስር ድረስ አይቆይም።
ዙህር እስኪሰገድ።
ያቺ የገባችዋ ሰላት ዙሁር አይደለችም?
አዎ።
ያ ዙሁር ፈርዱ ሰላት እስኪሰገድ ድረስ ይቆያል በሩ። ከዛ በኋላ ይዘጋል ማለት ነው።
አጭር ነች።
ለዚህ ነው አጭር ሰዓት ስለሆነች ቶሎ ብላችሁ ሰብስባችሁ ሸኙ የተባለው። ብዙ ሰላቶችን ስገዱ፣ አራት ረክዓ ቢያንስ እንኳን። وعن قابوس عن أبيه قال أرسل أبي إلى عائشة أي صلاة رسول الله صلى الله عليه وسلم كان أحب إليه أن يواظب عليها؟ قالت كان يصلي أربعا قبل الظهر يطيل فيهن القيام ويحسن فيهن الركوع والسجود. የነቢያችን ባለቤት ዓለይሂ ሰላቱ ወሰላም አይሻን ረዲየላሁ አንሃ ጠየቋት። ነቢዩ ዓለይሂ ሰላቱ ወሰላም አዘውትሮ የሚሰግዱት ሰላት የትኛው ነበረ ብሎ ሲጠይቋቸው ከዙሁር በፊት አራት ረክዓ አዘውትሮ ይሰግዱ ነበረ። እሱንም ረዘም ያለ በመቆም ረዘም ያለ ቅያምን በማከናወን ይሰግዱት ነበረ። ሩኩዓቸውና ሱጁዳቸውን በተሟላ ሁኔታና በተረጋጋ ሁኔታ ረዘም በማድረግ ይሰግዱ ነበረ ብላ ተናግራለች። رواه ابن ماجه وقابوس مختلف فيه. وقال عبد الله بن مسعود رضي الله عنه ليس شيء يعدل صلاة الليل من صلاة النهار إلا أربعة قبل الظهر، وفضلهن على صلاة النهار كفضل صلاة الجماعة على صلاة الوحدة. አብዱላህ ብን መስዑድም በዚሁ አያይዞ ምን ይላሉ? ማንኛውም ሰላት ከለይል ሰላት የሚመጣጠን የለም። ቀን የሚሰገደው ሰላት ከሌሊት ከተሰገዱ ሰላቶች ጀዛአው ወይ አጅሩ የሚመጣጠን የለም ከዙሁር በፊት የሚሰገደው አራት ረክዓ ቢሆን እንጂ። አራት ረክዓ ከዙሁር በፊት የሚሰገደው ሰላት አላ ሰላት ነሃር በቀን ከሚሰገደው ሰላት ልክ ብቻው እንደሰገደና ጀማ እንደሰገደ ያክል ይበላለጣል ብሏል። ይህን ያክል ብልጫ አለው
ከሌላው ሱና፣
ከሌላው ሰላት።
ከሌላው ራቲብ።
ታዲያ ይህንን ሰምተን ደግሞ መንቃት አለብና መስገድ ነው።
አራት ረክዓ ቀደም ብሎ። ይህ ሱና ስለሆነ ግን በቤታችንም ብንሰግደው የተመረጠ ነው። ወደ መስጂድ መተንም ለፈርድ ሰላት መተን ብንሰግድም የተመረጠ ነው። ጭራሽ በቤታችን ግን ሰላት መጨረስ የለብንም። عن ابن عمر رضي الله عنهما عن النبي صلى الله عليه وسلم قال: رحم الله امرأ صلى قبل العصر أربعة. رواه أبو داود والترمذي وابن خزيمة وابن حبان. አብዱላህ ብን ዑመር ባስተላለፉ ስራቸውን አላህ ይውደድላቸውና ነቢዩ ዓለይሂ ሰላቱ ወሰላም እንዲህ ብለዋል። አላህ ይዘንለት፣ አላህ ይዝነቱን ይወፍቀው ብሎ ዱዓ አደረጉለት። ለማን ነው ይህ ዱዓ የተደረገው? ከዐስር በፊት አራት ረክዓ ለሚሰግድ ሰው። ከዐስር በፊት ቀብለል ዐስር አራት ረክዓ ሱና ለሚሰግድ ሰው፣ ለሰገደ ሰው ረሒመ ላሁ ብሎ ነው አላህ ይዘንለት በማለት ዱዓ አድርጎለታል። አንዳንዴ ሲሰማ ብዙ ዳዕዋዎች ስላሉና ብዙ ትምህርቶች በየቦታው የሚሰጥ ስለሆነ ምንም ነገር ከዐስር በፊትም ሆነ በኋላ ሰላት መስገድ አይቻልም ብለው የሚናገሩ ሰዎች ሊቆጠቡ ይገባል። ይህ ሐዲስ ይመልሳቸዋል። ረሒመ ላሁ ኢምራአን፣ አላህ ይዘንለት ከዐስር በፊት አራት ረክዓ ለሰገደ ሰው። ይህ ዱዓ ለሱ ለተደረገው። وخرج الطبراني بإسناده عن أم سلمة رضي الله عنها عن النبي صلى الله عليه وسلم قال: من صلى أربع ركعات قبل العصر حرم الله بدنه على النار. ምን ይላሉ በመቀጠል ነቢያችን ዓለይሂ ሰላቱ ወሰላም? ከዐስር በፊት አራት ረክዓ ሱና የሰገደ ሰው እሱን እንዳትበላው የእሱን አካላት በጀሃነም ላይ ሐራም ያደርግባታል፣ በምንም አይነት አትነካው ብሎ ገልጿል። እንዲሁም من حافظ على أربع ركعات قبل العصر لم تمسه النار። በዚሁ አያይዞ ምን ይላሉ? ከዐስር በፊት አራት ረክዓ ተጠባብቆ የሚሰግድ ሰው እሳት አይነካውም። لم تمسه النار፣ ምንም ነገር እሱ አጠገብ አትደርስም፣ እሳት አትነካውም ጭራሽ። ይህንን ነቢያችን ዓለይሂ ሰላቱ ወሰላም አስተላልፈዋል። ሁላችንም ከጀሃነም እሳት ለመራቅና ጀነትን ለማግኘት ነው ጥረታችን። የአላህን ውዴታ ለማግኘት ነው። አይደለም እንዴ?
ነዓም።
ታዲያ ይህን ሁሉ ነቢዩ ዱዓ ያደረጉለት ጀነት ውስጥ ቤት ይገነባለታል እያሉ ከጀሃነም እሳት ይርቃል፣ በጀሃነም ላይ እሱን ሐራም ያደርግባታል ያሉት የምንሰግደው ሰላት ነው፣ ሱና ነው። አንድም ግን ወጪ የምናወጣበት ነገር የለም። በነፃ ነው አላህ የሰጠን። ምንም የምትከፍሉ ነገር የለም። በነፃ ይህንን አላህ ሸልሞናል። ልንጠቀምበት ግን ይገባል። وخرج أيضا بإسناده عن علي رضي الله عنه قال: قال رسول الله صلى الله عليه وسلم: لا تزال أمتي يصلون هذه الأربع أربع ركعات قبل العصر حتى تمشي على الأرض مغفورا لها مغفرة حتما። እንደዚሁም ዓሊይ ባስተላለፉልን ሐዲስ ነቢዩ ዓለይሂ ሰላቱ ወሰላም እንዲህ ብለዋል። የኔ ኡመት ከዐስር በፊት አራት ረክዓ ሁሌ በመስገድ አያዘወትርም። ያዘወተረ እንደሆነ ግን ወንጀሉ ሙሉ በሙሉ ተራግፎለት መግፉር ሆኖ ወደ ቤቱ ቢሄድ እንጂ። መግፊረተን ሐትመን፣ ሐትመን ማለት ይህ ወንጀል ሙሉ በሙሉ ለመራገፉ ዋጂብ ነው። በግዴታነት ወንጀሉን ሙሉ በሙሉ አራግፎ ወደ ቤቱ ይሄዳል። ምን ስላደረገ ነው? ከአስር በፊት አራት ረክዓ በመስገዱ።
ይህንን ነቢዩ ዓለይሂ ሰላቱ ወሰላም አስተላልፈዋል። ታዲያ ከሚጠቀሙት አላህ አድርገን። اللهم اجعلنا من الذين يستمعون القول فيتبعون أحسنه. اللهم أكرمنا ولا تهنا، زد لنا ولا تنقصنا، واعف عنا ولا تعذبنا، واعطنا ولا تحرمنا، وأثرنا ولا تؤثر علينا. اللهم أيدنا ولا تؤيد علينا أحدا أبدا يا رب العالمين. اللهم علمنا علما ينفعنا، زد لنا علما، وسلم بلادنا وبلاد المسلمين. وصلى الله على سيدنا محمد وعلى آله وصحبه أجمعين. والسلام عليكم ورحمة الله وبركاته.